ግዝረት ማለት መገረዝ ከሸለፈት ነፃ መሆን ማለት ነው። ግዝረት የተጀመረው በአባታችን በአብርሃም ነው። ዘፍጥረት ምዕራፍ 17 ቁጥር 19 እስከ 17 ድረስ ይመልከቱ። በዘመነ ብሉይ አማንያን ከአሕዛብ የሚለዩበት ከእግዚአብሔር ክብር የሚያገኙበት ሕግ መንፈሳዊ ነው። ዘሌዋውያን 12:3። በዘመነ ሐዲስ ግን በጥምቀት ቢተካም ቅሉ ኢመጻእኩ እሥሮሙ ለኦሪት ወለነቢያት ዘእንበለ ዳእሙ ከመ እፈጽሞሙ እንዲል ጌታ ሰው መሆኑ ሕገ ኦሪትን ሊሽር አይደለምና በተወለደ በ8 ቀኑ ሥርዓተ ግዝረት ፈጽሟል። መገረዙ ግን በምድራዊ እጅ በምድራዊ ምላጭ አይደለም። እመቤታችን ዮሴፍን ነግራው ጠቢብ ጠርቶ አመጣ። ሊገርዘው ሲቀርብ ምላጩ ከእጁ ላይ ሟሟ፣ ደነገጠ። ጌታ አፉን ከፍቶ ኢይትከዐው ደምየ ዘእንበለ ዕለተ ዓርብ፣ ከዕለተ ዓርብ አስቀድሞ ደሜ በምድር ላይ አይፈስም፣ አንተ ግን የምታደርገውን አያለሁ አለው። ይህንንስ መግረዝ አይቻለኝም አለ። ወዲያው በግብር አምላካዊ ተገርዞ ተገኝቷል ማለት ነው። ሌላው ሁለተኛ የምንመለከተው ጥር 7 በዓለ ቅድስት ሥላሴን ነው። ሥላሴ የሚለው ሰለሰ ሶስት አደረገ ከሚለው ከግዕዝ ቃል የወጣ ሲሆን ሥላሴ ማለት ሶስት ሶስትነት ማለት ሲሆን በያዘው ምስጢር ግን አንድም ሶስትም አንድነት ሶስትነት ተብሎ ይተረጎማል። ሶስትነታቸው በስም በአካል በግብር፣ አንድነታቸው በባህሪ በሕልውና በመለኮት በስልጣን በፈቃድ ነው። የስም ሶስትነት አብ ወልድ መንፈስ ቅዱስ ብሎ ነው። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ማቴዎስ 28:19። የአካል ሶስትነት ለአብ ፍጹም አካል ፍጹም ገጽ፣ ለወልድም ፍጹም አካል ፍጹም ገጽ፣ ለመንፈስ ቅዱስም ፍጹም አካል ፍጹም ገጽ አለው። ሃይማኖተ አበው ዘአቡሊናርዮስ። አካል ከራስ ጸጉር እስከ እግር ጥፍር ያለው ነው። ገጽ ፊት ነው። መልክም ከራስ ጸጉር እስከ ጥፍር ያለው ነው። አካልም እንዳላቸው ሲያጠይቅ ነቢዩ ዳዊት እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃን ወእዝኑሂ ኀበ ስእለቶሙ ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ ዮድ እደዊከ ገብራኒ ወለሐኳኒ መዝሙረ ዳዊት መዝሙር 33:15፣ መዝሙር 118:73። ኢሳይያስም ሰማይኒ መንበርየ ወምድርኒ መከየደ እገርየ ብሏል። ኢሳይያስ 66:1። ለአብርሃም በመምሬ አድባር ዛፍ ስር፣ ለዮሐንስ በዮርዳኖስ ተገልጸዋል። ዘፍጥረት 18:1 እስከ 4፣ ማቴዎስ 3:16። የግብር ሶስትነት የአብ ግብሩ መውለድ ማስረጽ፣ የወልድ ግብሩ መወለድ፣ የመንፈስ ቅዱስ ግብሩ መስረጽ ነው። አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስ አይሰርጽም። ወልድም ቢወለድ እንጂ እንደ አብ አይወልድም አያሰርጽም፣ እንደ መንፈስ ቅዱስ አይሰርጽም። መንፈስ ቅዱስም ቢሰርጽ እንጂ እንደ አብ አይወልድም አያሰርጽም፣ እንደ ወልድ አይወለድም። ሃይማኖተ አበው ዘአትናቴዎስ። ይህም ግብራቸው እጹብ እጹብ ተብሎ በእጹብ ይወሰናል እንጂ አይመረመርም። ልደተ ወልድ ወፀአተ መንፈስ ቅዱስ እምኀበ አብ ኢይትነገር አላ ይትነከር እንዲል ሃይማኖተ አበው ዘዲዮናስዮስ። አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺም ስላልን የሚበላለጡ አይደለም፣ አንድ ናቸው እንጂ። ኢይልህቅ አብ እምወልዱ ወልድኒ ኢይልህቅ እመንፈስ ቅዱስ ወመንፈስ ቅዱስኒ ኢይንእስ እምወልድ ወወልድኒ ኢይንእስ እምአቡሁ እንዳለ አባ ሕርያቆስ በቅዳሴ ማርያም። ጌታም ዕሪናቸውን ሲያጠይቅ አነ ወአብ አሐዱ ንሕነ ብሏል። ዮሐንስ 10:30። እንዲህም ማለት ሦስት አማልክት ማለት አይደለም፣ አንድ አምላክ ይባላሉ እንጂ። ወመለኮትሰ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንዲል አባ ሕርያቆስ ቅዳሴ ማርያም። ምሳሌም ፀሐይ ክበብ፣ ሙቀት፣ ብርሃን፣ እሳትም ነበልባል፣ ፍህም ሙቀት አላቸው። ነገር ግን አንድ ፀሐይ አንድ እሳት ቢባሉ እንጂ ሦስት ፀሐይ ሦስት እሳት አይባሉም። እንዲሁ ሥላሴም በአካል በግብር በስም ሦስት ቢባሉም ቅሉ አንድ አምላክ እንጂ ሦስት አማልክት አይባሉም። የአንድነታቸውስ ነገር እንደምንድን ነው ቢሉ በባሕርይ በሕልውና በመለኮት በስልጣን በፈቃድ አንድ ናቸው። የሕልውና አንድነታቸው አብ ልቡናነት ወልድ መንፈስ ቅዱስም ያስቡበታል ማለት በአብ ልቡናነት ወልድ መንፈስ ቅዱስም ያስቡበታል። በወልድ ቃልነት አብ መንፈስ ቅዱስም ይናገሩበታል። በመንፈስ ቅዱስ እስትንፋስነት አብ ወልድም ሕልዋናቸው ይተነፍሱበታል። አሐዱ ህላዌሆሙ ለሥላሴ እንዘ ይሄልዉ በበአካላቲሆሙ ወዕሩያን እሙንቱ በህልውና። አብኒ ልቦሙ ለወልድ ወለመንፈስ ቅዱስ ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ ወመንፈስ ቅዱስኒ እስትንፋሶሙ ለአብ ወለወልድ እንዲል ሃይማኖተ አበው ዘአቡሊናሪዎስ። ይቅርታ፣ ቅድስት የሚል የሴት ቅጽል የተቀጸለላቸው ባህሪያቸውን አይቶ ነው። ልጅ ከእናቱ ባህሪ እንዲገኝ ይህም ዓለም ከሥላሴ ባህሪ ተገኝቷልና እናት ለልጇ የሚያሻውን አስባ እንድታቀርብለት ሥላሴም ለፍጥረት ሁሉ የሚያስፈልገውን ሁሉ አስቀድመው ያዘጋጁለታል ይሰጡታልና። ማቴዎስ 6:32። አንድም እናት ልጇ ቢያስቀይማት ፈጽማ እንዳትጣላው፣ ሥላሴም ሰርቀው አመንዝረው ቢበድሏቸው ንስሐ ገብተው ቀኖና ይዘው ቢለምኗቸው ይቅር ይላሉና። ማቴዎስ 6:14። ይህን የሥላሴን አንድነት ሦስትነት ካልተማሩ ስርየተ ኃጢአት ተስፋ መንግሥተ ሰማያት አይገኝምና ይህንንም ምስጢር ያፋለሰ ለየራሳቸው ልብ ቃል እስትንፋስ አላቸው፣ ዘጠኝ አማልክት ናቸው እንዳለው እንደ ዮሐንስ ተዓቃቢ ፍዳን ይቀበላልና ፈጽሞ መጠንቀቅ፣ ማወቅ፣ መረዳት አለበት። ሥላሴ ሥላሴ ትለኛለህ እንጂ ሥላሴ እነማን ናቸው ትለኝ እንደሆነ ሥላሴማ የሚታየውንና የማይታየውን ሁሉ ካለመኖር ወደ መኖር አምጥተው የፈጠሩ፣ ሕማም ድካም የማይሰማቸው፣ በሞት የማይለወጡ ገዥ ፈጣሪ ናቸው። ሥላሴ እንደ ዛሬ ሁሉ ዓለም ሳይፈጠር አስቀድሞ ባህሪያቸው ባህሪያቸውን ሲያመሰግን ይኖር ነበር። ኋላ ግን ክብራቸው በባህሪያቸው እንደቀረ አውቀው ሰውና መላእክትን ስማቸውን ለመቀደስ ክብራቸውን ለመውረስ ፈጠሩ። ሌላውን ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጥረውታል። ሰውን በምድር ላይ ላሉ ፍጥረታት ሁሉ በኩር አደረጉት። መዝሙር 8 ቁጥር 6። የመጀመሪያዎቹ ሰዎች አዳምና ሔዋን በገነት 7 ዓመት ከ1 ወር ከ17 ቀን በገነት ኖረው በዕፀ በለስ ምክንያት ከገነት ወጥተው በምድረ ኤልዳ ተቀመጡ። ኩፋሌ 5:6። ብዝኁ ወተባዝኁ ወምልእዋ ለምድር ብለዋቸው ወልደው ተዋልደው በዙ። የእነርሱ 10ኛው ትውልድ ኖህ ይባላል። በዘመኑ የሰው ልጆች ምድርን በኃጢአት አረከሷት። ሥላሴ ኖህንና ሰባት ቤተሰቦቹን አስቀርተው የሌላውን ሰው ዘር በንፍር ውሃ አጠፉት። ዘፍጥረት 8:15። ለዚህም ነው ሐዋርያው ቅዱስ ጴጥሮስ ወአትረፈ ኖህ ሰማኒተ ነፍሳት ያለው። ከማየ አይህ በኋላ የኖህ ልጆች ወልደው ተዋልደው ብዙዎች ሆኑ። በባቢሎን የነበሩት በሰናዖር ምድር ሰፊ ሜዳ አግኝተው ሳንሞት ስም ማስጠሪያ እንገንባ፣ ግንብ እንገንባ ብለው መክረው ታላቅ ግንብ ገነቡ። አለቃቸው ናምሩድ ይባላል። ሞትን የሚያመጡብን ሥላሴ ናቸውና እነርሱን ወግተን ሞትን እናድርቅ አላቸው። ከዚያ ሆነው ጦር እየሰበቁ ይወረውሩ ጀመር። ሰይጣን ከደመና በምትሃት ደም እየቀባ ይልክላቸዋል። እነሱም ደሙን እያዩ አሁን አብን ወጋነው፣ አሁን ወልድን ወጋነው ይሉ ጀመር። ሥላሴ ምንም እንኳ ምሕረታቸው የበዛ ቢሆንም ዲያብሎስ ስለሰለጠነባቸው ንዑ ንረድ ወንክዐው ነገሮሙ ወይንም ደግሞ ንዑ ንረድ ወንክዐው ሕንጻሆሙ ወንዘርዝር ነገሮሙ ለከለዳውያን ብለው ቋንቋቸውን ለያዩባቸው። ውሃ ሲለው ጭቃ፣ ጭቃ ሲለው ደንጊያ የሚያቀብለው ሆነ። እንዲህ የማይግባቡ ቢሆኑ ተበታትነዋል። ባለማስተዋል የሰሩትንም ሕንፃ መጻ ነፋስ ጠራርጎ አጥፍቶታል። ዘፍጥረት 11 ቁጥር 1 እስከ 9። በዘመነ አብርሃምም የሰዶምና ገሞራ ሰዎች ወንድ ከወንድ እስከ መጋባት ድረስ ኃጢአት ሰሩ፣ እግዚአብሔርን በደሉ። የአብርሃም የወንድም ልጅ ሎጥ በዚያ ይኖር ነበር። ሊያድኑት ቢሹ ሁለቱን መላእክት ልከው እግዚአብሔር ሰዶምና ገሞራን አጠፋለሁ ብሏልና ሚስትህንና ልጆችህን ይዘህ ወደ ዞራ ሂድ፣ ስትሄድም ወደ ኋላ ዙረህ አትመልከት አሉት። ማልዶ ተነስቶ ሚስቱንና ልጆቹን ይዞ ከከተማው ወጣ። ሰዶምና ገሞራ ባሕረ እሳት ሆኑ። የሎጥ ሚስት ወይኔ ሀገሬ ብላ መለስ ብትል ሐውልተ ጨው ሆና ቀርታለች። ዘፍጥረት ምዕራፍ 19 ቁጥር 1 እስከ 29። ይህ የተደረገ በወርሃ የካቲት እንደሆነ አባቶቻችን ሊቃውንት ያስተምራሉ። ውድ የበእንተ ማርያም ሚዲያ ተከታታዮች፣ ነገር ግን ፍሬ ነገሩ ይህን ያደረጉ ሥላሴ እንደመሆናቸው በዚህ ዕለት ይዘከራል ማለት ነው። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሀገራችንን ሰላም ያድርግልን። አሜን።